አቦ ጉራጌ ይሹርማ።
ጤና ይስጥልኝ ውድ የዩቲዩብ ቪዲዮ ተከታታዮች፣ እነሆ ዛሬ በሌላ ባህላዊ ፕሮግራም መጥቼላችኋለሁ። ዛሬ የማሳያችሁ የጉራገኛን ባህላዊ ጭፈራ ወይም የጉራገኛን ባህላዊ ዳንስ እንዴት አድርገን በቀላሉ አጫጭር step ኦችን መማማር እንደምንችል አቀርብላችኋለሁ። አብራችሁን ቆዩ።
መስቃን ጌታ ሞሬን።
የዩቲዩብ ቪዲዮ ተከታታዮች፣ እነሆ የጉራገኛ ባህላዊ ጭፈራ፣ መጀመሪያ ቪዲዮ ሲጀምር የጉራገኛ ባህላዊ ጥልፍልፍ ጭፈራ አሳይቻችሁ ነበረ እና እሱን እንዴት አድርገን ጥልፍልፉን እንደምንል ቀላል step አሳያችኋለሁ። አሁን አብራችሁን ቆዩ። የጥልፍልፍ የምንሰራውን step አሳያችኋለሁ። እንዲህ ቆማችሁ እንዳላችሁ ጥልፍልፉን ለመስራት በጣም ቀላል ነው። ምንም ትልቅ ነገር የለውም። ቀኝ እግራችሁን ወደፊት እዛው መመለስ፣ ወደ ግራ ወደፊት፣ ወደ ግራ ወደፊት፣ ወደ ግራ ወደፊት። አሁን ይህንኑ እንዲሁ እያልነው እጃችንን እዚህ ጋር ይዘን ቀኝ ግራ፣ ቀኝ ግራ፣ ቀኝ ግራ፣ ቀኝ። አሁን እያፈጠኑ እንደለ ግራ ቀኝ ግራ ቀኝ ግራ ቀኝ ግራ ቀኝ ግራ ቀኝ ግራ ቀኝ። እንዲሁ እያፈጠነው ማምጣት አለብን። እግራችንን እዚሁ መተነው እዚሁ መተን መለስ፣ እዚሁ መተን መለስ። ይሄ ነው እንግዲህ፣ ይሄን ይመስላል። እጃችንን ጉራገኛ ጥልፍልፉን ስንሰራ እጃችን እንዲህም ሊሆን ይችላል፣ እንዲህም ሊሆን ይችላል። እኔ እንግዲህ የማደርገው እንዲህ ነው። ቀጣይ step የውዝዋዜ ብሔራዊ ወይም የውዝዋዜ ብሔራዊ ጨዋታ ቀዘፋ ነው ማሳያችሁ። ቀዘፋ ማለት እንግዲህ እንዲህ እየቀዘፍን የምንጫወተው ይሆናል። እንዲህ ማለት ነው። ሁለት አይነት ቀዘፋ አለ። ቀላል step ኡን አሳያችኋለሁ። የመጀመሪያው ቀዘፋ እንዲሁ እንደቆምን ትከሻችንን እንዲህ በመያዝ አንድ ሁለት፣ አንድ ሁለት፣ አንድ ሁለት፣ አንድ ሁለት። አሁን ይሄ እንዲሁ ያለን እንዲሁ እንደማለን። ከዛ ቀዘፋውን እናስገባለን። እጃችን ወደፊት ወደኋላ፣ እጃችን ወደፊት ወደኋላ፣ እግራችን እንዳለ እጃችን ወደፊት ወደኋላ፣ ከዛ ማፍጠን፣ ከዛ እዚሁ እያፈጠነ እንመጣለን። ወደዚህ፣ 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 ወደዚህ። ይሄ ደግሞ ሁለተኛ ቴክኒክ፣ ቀዘፋን የምንሰራበት ሁለተኛ ቴክኒክ ነው ማሳያችሁ። በጣም ቀላል ነው። አብራችሁ ተከተሉ። ፊት ለፊታችን ኳስ የመሰለ ነገር በማስቀመጥ ወይም ኳስ እንዳለ imagine በማድረግ የምናሳየው step ይሆናል ማለት ነው። ፊት ለፊታችን ኳስ በማስቀመጥ ኳሱን በመምታት act እናደርጋለን። ፊት ለፊት ኳስ እንዳለ imagine አድርጌ act፣ ኳሱን መምታት፣ መመለስ፣ ኳሱን መምታት። አሁን ቆሜ ኳሱን መምታት፣ መምታት፣ ልክ እንደዚሁ እንደቆሜ መምታት፣ መምታት። አሁን እግሬ እጄ እንደዚህ ማድረግ እመታዋለሁ፣ እመታዋለሁ። ይኸው ኳሱን እየመታሁት ነው። ይኸው በደንብ ምቱት። ይኸው አሁን ቀዘፋ ሆነ ማለት ነው። እጃችን እየቀዘፈ
ስማ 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 ስማ።
ዛሬ ይዤላችሁ የቀረብኩት ፕሮግራም ይህን ይመስላል። የጉራገኛ ባህላዊ ጭፈራ ጥልፍልፍና የጉራገኛ ባህላዊ ወይም ብሔረሰብ ጭፈራ ቀዘፋ ይሆናል። የሚቀጥለውን ፕሮግራም እንግዲህ እናንተ በሰጣችሁኝ አስተያየት መሰረት ሌላ አይነት የባህላዊ ጭፈራ እንዴት አድርገን አጫጭር step ኦችን እንደምንማማር አሳያችኋለሁ። በእናንተ አስተያየት መሰረት ከፕሮግራሜ ቆይታ ጋር አብራችሁ ስለቆያችሁ thank you።